አምላክነ ወቡሩክ ወልድ ዋሕድ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ማቴዎስ ተሻረ፣ ማርቆስ ተሾመ። ማቴዎስ ተሻረ፣ ማርቆስ ተሾመ። ማቴዎስ ተሻረ፣ ማርቆስ ተሾመ። ምእመናንና ምእመናት ሁላችሁም እንደምን ሰነበታችሁ? እንኳን ለ2014 ዘመነ ማርቆስ በሰላም በጤና በሕይወት በበረከት ጠብቆ እንኳን አደረሳችሁ። ሁላችሁም እንደምታውቁት ያሳለፍነው ዘመን የፈተና፣ የመከራ፣ የችግር፣ የሞት፣ የጦርነት ነው። በሀገራችን በወገኖቻችን ላይ ያለፈው። እግዚአብሔር ያንን ዘመን አሳልፎ ይህን ዘመን የበረከት እንዲያደርግልን እንመኛለን፣ እንጸልያለን። እንግዲህ ዘመኑን የሚወስነው የእኛ ጠባይ ነው። እኛንን የምንወስነው። ክፉዎች ከሆንን ያው ዘመኑም ክፉ ይሆናል፣ በጎዎች ከሆንን ዘመኑም በጎ ይሆናልና ነቢዩ እንዳለው በትንቢተ ኢሳይያስ ምዕራፍ 1 ላይ እሺ ብትሉ ብትመለሱ የምድር በረከት ትበላላችሁ፣ እምቢ ካላችሁ ግን ሰይፍ ይበላችኋል ብሎናልና ከተመለስን ዘመኑ የበረከት ይሆናል፣ ካልተመለስን ጦርነቱም እልቂቱም ይቀጥላል ማለት ነው። ሌላ ምርጫ የለም። ሁለቱም በእኛ እጅ ነው ያለው። የሚሻለውን የኢትዮጵያ ሕዝብ መምረጥ አለበት። እሺ ካልን ለእግዚአብሔር፣ እግዚአብሔር ምሕረቱን ያመጣልና የእሺታ ልብ ለሁላችንም ይስጠን። ባሳለፍነው ዘመን በልዩ ልዩ መከራ ሕይወታቸው ያለፉትን ወገኖቻችን ኢትዮጵያውያን ነፍሶቻቸውን ይማርልን፣ ደማቸውን ደመ ሰማዕታት አድርጎ ይቀበልልን። የፈረሱትን አብያተ ክርስቲያናት ያው እግዚአብሔር አምላክ ልጆች አሉት፣ ኢትዮጵያውያን አሉ፣ በሃይማኖት ጠንካሮች አሉ፣ ይሰሩታል። የሞቱትን የማናገኛቸው እንጂ የፈረሱት ይሰራሉ፣ ይጠገናሉ። ለሁሉም እግዚአብሔር የበረከትና የሰላም የፍቅር ዘመን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን።